አባቴ ነው እና ሳልወለድ በፊት ይሄ ልጅ ሁለት ጾታ፣ እኔ ወንድና ሴት ነኝ። እንደምመለክም እሱ ነው። ብዙ ነገሮች ከዛን ቀን ጀምሮ፣ ከተወለድኩበት ቀን ጀምሮ ያከብሩኛልም ያመልኩኛል።
ከዛሬ ድረስ ከመንፈስ ጋር ነበር ሰውን የነበረው። ወይኔ ኃጢአት።
ቆይ ይሄንስ እንዴት እስከዛሬ ይሄን ነገር ሳታወጣ፣ እኛስ እንዴት ተወርቶ ሳንሰማ ይሄን ነገር?
አንተ ቆይ ፍላጎት ምንድን ነው ከኔ ጋር?
ማለት ፍላጎት
ሀሳብ ምንድን ነው? የፍቅር ነው?
በቃ አሁን ምንድን ነው ይሄን ነገር የምታነሺው?
ለምን አልጠይቅህም?
እኮ በቃ እሺ፣ አሁን አንቺ መሬቴን ፈልጌ ነው የመጣሁት። ምንድን ነው
የምን መሬት? ስለምን መሬት ነው የምታወራው? ስለምን መሬት
ካልሽ በዚህ ነው የምገልሽ።
አንቺ ስለምን ንብረት ነው የምታወራው?
አንቺ ዝም በይ።
ስለ የትኛው ንብረት?
በቃ መሬቴን ብቻ ነው እኔ ከአንቺ የምፈልገው። አሁን ሌላ ነገር ውስጥ እንዳንገባ።
አንቺ ልክ ነህ ግን ዛሬ በትክክል ነው እያሰብክ ያለከው?
ምን ማለት ነው? አንቺ ምንድን ነው የምትይው?
እንዴ? እሺ ወደዚህ ሂድና አውራኝ። ወደዛ ጠጋ ብለህ አውራኝ። ልቀቀኝ እጄን።
መሬቴን ብቻ ነው የምፈልገው ብዬሽ። መሬቴን ብቻ ስጠኝ። ትሞታላችሁ።
መሬቱ ለምንድን ነው የሚፈልገው? ነግሮሽ ያውቃል?
እኔ ምንም የነገረኝ ነገር የለም። ምን ሆኖ ነው እቃው እንደዚህ ሆነው?
ምን አንቺን እንጂ እየጠየቅኩሽ ያለሁት።
እኔ እንደዚህ ሆኖብኝ አያውቅም። እኔ ገርሞኛል እኮ።
በቃ የምታውቂው ነገር ካለ ንገሪኝ።
እኔ ምንድን ነው ማውቀውን ነገር ነገርኳችሁ። በቃ ምን ሆኖ ነው እንደዚህ ሆነው?
አንተ ሄኖክ ሄኖክ፣ እሷም አሁን አይተሻታል፣ ውጭ ነው ያለችው። በቃ እየተናገሯት ነው ሁሉንም ነገር። በእኛ ባቀድነው መሰረት ነው የሚሄደው። ለዛ አንቺም ከኛ ጋር ሆነሽ የሚፈጠረውን ነገር እንዳለ ታያለሽ። የሚያወሩትን ነገር በቃ እሱ የምርም ሁለት ጾታ እንዳለው ማየት አለብን ማለት ነው። ተረጋጊ ቤቲ። ይገባኛል፣
ሁለት ጾታ እኮ እሱ ነው ግራ የገባኝ ነገር። እንዴት ሊሆን ይችላል? እንዴት ባሌ ብዬ ያገባሁት ሰው አመት ሙሉ አብሬው ሲኖር ሳላቅ ከሌላ ሴት ይሄ ሰው በጣም ከባድ ነገር ነው።
እኔ ቃላቱን ራሱ መናገርና ማውራት ይከብደኛል። አላውቅም፣ ብቻ ሁለት ጾታ ነው ያለው።
ምን?
አዎ ሁለት ጾታ ነው።
ከቤት ነው እንዴ?
ከቤት ይወጡልኝ፣ በህግ አምላክ።
ምን ማለት ነው?
ውጡልኝ ከቤት።
ይገባችኋለሁ።
አላቀልሽም።
ይሄ ወስላታ እዚህ ምን አባቱ እየሰራ ነው?
ተረጋጊ፣ ምስል ተረጋጊ
እየነገርኩሽ ነው።
ማለት ነው?
በህግ አምላክ።
ቆይ እስቲ ቤቲ ተረጋጊ። ቆይ
ምንድን ነው እያልሽ ያለሽው?
ቤቲ ቤቲ እስቲ ቆይ እስቲ ተረጋጊ።
አዎ ስለ አንቺ
የት ቤቲ
ምንድን ነው አፈቅረዋለሁ ማለት ባለቤቴ እኮ ነው።
ባለቤቴ
የ80 ሚስቱ ነኝ። አንቺ ማን ነሽ?
ሰሚኛለሽ? ባቷሽ እና የት እንዳለ ብትነግሪኝ ነው የሚሻልሽ።
ለካ እዚህ መጥቶ ከአንቺ ጋር መተኛት ለምዶ ነው ከኔ ጋር አልጋ የለየው። ወይ ጉዴ ፈላ።
ተረጋጊ። አሁን እንጂ መረጋጋት።
ወዶት ነው ማለት ነው። እሷን ከአንቺ ጋር መተኛት ለምዶ ነው አይደለ? እዚህ ከኔ ጋር አልጋ የለየው።
እኔ ስለ ባለቤትሽ ምነግርሽ ነገር አላውቅም። ጭንቅላትሽ ይቀበለው አይቀበለው። ይኸውልሽ እኔ የማውቀው ነገር ባለቤትሽ ሁለት ጾታ እንዳለው ነው። እኔ ይኸውልሽ
ተረጋጊ ቤቲ፣ ተረጋጊ ቤቲ፣
ሁለት?
እኔ የማውቀውን ነገር ነው።
ቤቲ ተረጋጊ። ቆይ
ሁለት
አዎ
አንቺ ልጅ ግን የምርሽን ነው ይሄ ነገር የምር? ተረጋጊ ቤቲ። እየሰማሽ ነው አይደል? አሁን ደውይለት ያለውን ነገር የሆነ እንትን እንድትይ ይፈልጋል። አጠገብ የሆነሽ ነው የምትደውይው። አንተም ካሜራውን አጥፋው።
እኔ ከዚህ በላይ ምንም አይነት ነገር መስማት አልፈልግም።
ቤቲ ተረጋጊ።
እኔ ብወጣ ይሻለኛል። እኔ ምንም ነገር አልፈልግም። በቃ
ለምን አትረጋጊ ቤቲ?
እኔ ከዚህ በላይ አልሰማም፣ መስማት የለብኝም። በቃ
ተረጋጊና ያለውን ነገር እንትን ማለት እንችላለን። ትሰሚኛለሽ አይደል? ሴትዮዋ ከዚህ በላይ ጭንቅላቷ እንዲለቅ መፍቀድ የለብሽም። እሺ ወይም ተባበሪኝ፣ ያለውን ነገር መፍታት
እኔ እኮ አይደለሁም ጭንቅላቷን ያስለቀቅኩት፣ የገዛ ባለቤቷ ነው አይደለ?
እንዴት አንቺ ፍቅረኛሽ ወይ ደግሞ ባለቤትሽ እስከሆነ ድረስ አንቺ መጠበቅ እየቻልሽ እንዴት ነው ሌላ ሴት ሲያገባ ዝም የምትይው? ይሄ ነገርስ እውነት ከሆነ ለምንድን ነው ያልፈታሽው? አንቺ እንዴት ነው?
እኔ አልኩ እኮ እኔ በጣም እወደዋለሁ። አላውቅም። እኔ ምንም ነገር ቢያደርግ እኔ እሱን ልጠላበት የምችልበት ምንም አይነት መንገድ የለም። በቃ እኔ እያደረገ ያላቸውን ነገሮች ሁሉ አላውቅም። እኔ ምን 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 እንደነካኝ ራሱ አላውቅም። እኔ በቃ በጣም ነው የምወደው። እንግዲህ ነገርኩ። በቃ እኔ የማውቀውን ነገር ነው ደግሞ እየነገርኩ ያለሁት አይደለ? በቃ ያልከኝንም ነገር ደግሞ ተስማምቻለሁ። እሺ ብያለሁ እኮ እምቢ አላልኩም። በቃ ማወቅ የፈለጋችሁትን ነገር ታዩታላችሁ።
እሺ ቆይ ወዴት ነው የሄደው? ወዴት ነው የሄደው?
እኔ አላውቅም። እናንተን ሳይ ነው ብቻ የሄደው ሮጦ ያመለጠው።
ማለት አውቆ ነበር ማለት ነው።
እናንተ እንደምትከታተሉ። አዎ።
እንዴት ሊያውቅ ቻለ? እሺ ይሄ አሁን ክፍለ ሀገር ያልሽው ሁሌ አሁን ሾፌር ነው ያለችኝ እሷ። እንዴት ነው ሹፍርናው ላይ ነው ወይስ እዛ? አሁን ግራ የሚያጋባ ነገር ነው።
እንዴት ነው? በቃ እኔ አልገባኝም ይሄ ነገር።
እኔም አላውቅም፣ ብቻ ከዚህ እንደማይሆን አውቃለሁ። ብዙ ጊዜ ክፍለ ሀገር እያለ እንደሚሄድ ነው የማውቀው። እዛ ብዙ ጊዜ ቆይቶ ይመጣል እንግዲህ፣ እና በዛ አጋጣሚ ይመስለኛል እንግዲህ ብዙ ነገሮችን አድርጎ የሚመጣው። ግን እኔ ብዙ ማውቀው ነገር የለም። በቃ ትንሽ ትንሽ ነው የማውቀው። ከዛ ተመልሶ ይመጣል እኔ ጋር፣ እኔ ጋርም እንደሚወደኝ ይነግረኛል፣ ምን ይለኛል። ግን በቃ እኔም አምነዋለሁ ያንን ነገር ሲለኝ።
ችግር የለውም። ያለውን ነገር እንድታውጣችና በቃ ሁሉንም ነገር እንዲናገር ይሄ ነገር ማስረጃ እንዲሆነን ከረዳሽን ነግሬሻለሁ። ቃሌን እጠብቃለሁ። አንቺም ቃልሽን የምትጠብቂ ከሆነ
ችግር የለብኝም ማለት ነው።
ውድ ቤተሰቦቻችን እስካሁን ያያችሁት ይመስላል። ሌላ አዲስ ነገር ካለ ወደ እናንተ ማስተላለፍ ነው የሚሆነው። ቤቲ ተረጋጊ። በቃ ያው እኔም አላመንኩም፣ እርግጥ ነው። ግን ይሄን ሁሉ ነገር ማረጋገጥ የምንችለው እሷም አሁን አይተሻታል፣ ውጭ ነው ያለችው። በቃ እየተናገሯት ነው ሁሉንም ነገር በእኛ እኛ ባቀድነው መሰረት ነው የሚሄደው። ለዛ አንቺም ከኛ ጋር ሆነሽ የሚፈጠረውን ነገር እንዳለ ታያለሽ። የሚያወሩትን ነገር በቃ እሱ የምርም ሁለት ጾታ እንዳለው ማየት አለብን ማለት ነው። ተረጋጊ ቤቲ። ይገባኛል፣
ሁለት ጾታ እኮ እሱ ነው ግራ የገባኝ ነገር። እንዴት ሊሆን ይችላል? እንዴት ባሌ ብዬ ያገባሁት ሰው አመት ሙሉ አብሬ ስኖር ሳላቅ ከሌላ ሴት ሰው በጣም ከባድ ነገር ነው።
በቃ ተረጋጊ። ያለውን ነገር በቃ እንጨርሰዋለን። ይገባኛል። ባለቤትሽ ነው። አንድ አመት ሙሉ አብረሽ ቆይተሽ እንደዚህ አይነት ነገር በጣም ከባድ ነው። ብቻ ግን ያው እኔ ሁላ እንደዚህ አይነት ነገር ሰምቼ ስለማላውቅ ትንሽ የሆነ ግር የሚል ነገር አለው። ብቻ ግን ያው ቤተሰቦቻችን እናንተም የሆነ ሰምታችሁ የምታውቁ አይመስለኝም። ምክንያቱም እንደዚህ አይነት ሲወራ ሁላ እኔ ሰምቼ አላውቅም። ብቻ ግን ያው እስቲ ያለውን ነገር አሁን ለቤዛም ነግረናታል ያለውን ነገር እሷም እንደምትረዳን እና እንደምትተባበረን ስትናገር ነበር። ያው እስቲ ያለውን ነገር በሂደት የምናይ ነው የሚሆነው። እስከዚያው ድረስ አብራችሁን ቆዩ።
አገኘው እንዴ? እዚህ ጋር እኮ ነው ያለው ውሃው።
አዎ ጓዳ ጠጣሁኝ እኮ።
ኧረ ወይ ደግሞ ልሰጥህ ነበር።
አዎ ጠጥቼ
እና ቆየ።
እንዴት ነሽ? ብታይ ዛሬ በእናትሽ በጣም ውዝግብግብ አደረጉ።
ኧረ እባክህ ባለፈው እኮ እንዳታው ተጨቃጭቆኝ ሄዱ።
አዎ ተጨቃጨቀችሽ?
ውይ በጣም።
እኔም ገምቼ ነበር።
እንዴ ምን አይነት ጨቅጫቃ ሚስት ነው ያገባሁት።
እንዴት ምን አለች? ምን ነገር
በቃ እኔ አላውቅም፣ ብቻ ብዙ ነገር አለችኝ። እኔ ግን ምንም እንትን
አላመንሻቸውም። በቃ አዎ ገብቶኝ ነበር እንደሚጨቀጭቁሽ። እና ምንም አላሉሽማ?
አንተ ቆይ ፍላጎት ምንድን ነው ከእኔ ጋር?
ማለት ፍላጎት
ሀሳብህ ምንድን ነው? የፍቅር ነው?
በቃ አሁን ምንድን ነው ይሄን ነገር የምታነሺው?
ለምን አልጠይቅህም?
እኮ በቃ እሺ አሁን በጣም ናፍቆኛል።
አንተ ባለትዳር አይደለህ እንዴ? ባለትዳር አይደለህ? ባለትዳር አይደለህ እንዴ? ምን አይነት ውሻ ወራዳ ነው? ቆይ እኛ ባንገባ እንዴት ሚስትህ እሷ ሚስትህን አስቀምጠን እንደዚህ አይነት ነገር
በቃ ምንድን ነው የምትሉት እናንተ?
ምን ማለት ነው? በቃ ማለት በቃ ማለት ምን ማለት ነው?
ምን አይነት መልስ ነው የምትሰጠው? ማፈሪያ
ምን ማለት ነው? በቃ ማለት አልለቅህም። ቆይ ካሜራውን ምን አውርደው፣ ካሜራውን አጥፋው። ከአንተ ጋር እናወራለን። ሰማኛለህ? እንዴት ነው እንደዚህ አይነት ልክስክስ ወራዳ የሆንከው? አንተ ውሻ አንተ ቆይ ያዙት፣ የትም እንዳይሄድ። አሁን ቆይ ካሜራውን ካሜራውን አጥፋው። አንቺም እንሄዳለን። ያለውን ነገር ሁሉንም ታስረዱኛላችሁ። ሂጂ፣ ካሜራውን አጥፋው።
ምን ልትሆን መጣክ? ምን ልታደርግ መጣክ?
ቁጭ በይ እንጂ አንቺ።
ለምንድን ነው የመጣኸው?
ሀብቴን ፈልጌ ነው የመጣሁት። ቁጭ በይ።
የምን ሀብት? የምን ንብረት?
አንቺ መሬቴን ፈልጌ ነው የመጣሁት። ምንድን ነው
የምን መሬት? ስለምን መሬት ነው የምታወራው?
ይኸው አልሰጠህም ካልሽ በዚህ ነው የምገልሽ።
ስለምን መሬት? አንቺ ስለምን ንብረት ነው የምታወራው?
አንቺ ዝም በይ።
ስለ የትኛው ንብረት?
በቃ መሬቴን ብቻ ነው እኔ ከአንቺ የምፈልገው። አሁን ሌላ ነገር ውስጥ እንዳንገባ።
አንቺ ልክ ነህ ግን ዛሬ በትክክል ነው እያሰብክ ያለከው?
ምን ማለት ነው? አንቺ ምንድን ነው የምትይው?
እንዴ? እሺ ወደዚህ ሂድና አውራኝ። ወደዛ ጠጋ ብለህ አውራኝ። ልቀቀኝ እንጂ።
መሬቴን ብቻ ነው የምፈልገው ብዬሻለሁ።
በቃ ሌላ ነገር በቃ ስለ ትዳር ስለምን ምንም የምታስበው ነገር የለም።
አዎ በቃ ሌላ ከአንቺ ምንም ምንም የምፈልገው ነገር
ስለዚህ ስለ መሬትክ ነው። ስለ የትኛው መሬት?
ድምፅሽን ቀንሺ።
እሺ ወደዛ ተጠግተህ አውራኝ።
ድምፅሽን ቀንሺ።
ስለ የትኛው መሬት? ስለምን መሬት?
ማለት ስለ የትኛው መሬት
እኮ ስለ የትኛው መሬት ነው መሬቴ መሬቴ ነው የምትለው?
በቃ ያንቺን መሬት ነው እኔ የምፈልገው።
እንጂ
ያለበለዚያ በዚሁ ማንም ሳይሰማ እዚሁ ጸጥ ነው።
እንዳትጠጋኝ፣ እንዳትጠጋኝ፣ እንዳትነካኝ። ስለምን መሬት እንደምታወራ አላውቅም።
እንዲህ በቃ አንቺ ዝም በይ። እንዲህ ለምንድን ነው በቃ እንዲሁም እውነቱን እኔ ልንገርሽ ካል በቃ እኔ አላፈቅርሽም።
የምትገፋፊው? እየሆንክ ነው? ምንድን ነው እውነቱ? እንዴ ሳታፈቅረኝ ነው እንዳያገባከኝ?
በቃ አላፈቅርሽም። እኔ ለገንዘብ ብዬ ነው የቀረብኩሽ፣ ለመሬቱ ብዬ ነው የቀረብኩሽ።
አንድ ዓመት ሙሉ ታዲያ እንዴት ነው ከእኔ ጋር የኖርከው ሳታፈቅረኝ?
በቃ ገንዘቤንና መሬቱን ፈልጌ ነው።
እጮሃለሁ። እንዳትነካኝ፣ እንዳትነካኝ።
አሁን መሬቴን ብቻ አስጪኝ።
ስለዚህ
ስማ፣ ዞር ዞር ነው የሚሻለው። ዞር ነው የሚሻለው። አንተ ድጋሚ ትመጣለህ ብዬ አስቤ ነበር። ትሰማኛለህ? ልትገላት ጭራሽ ልትገላት ነው። አመጣጥህ ልትገላት ነበር ነበር ልትገላት ነበር።
አስቁሚያቸው።
ና ተነስ፣ ተነስ፣ ተነስ።
እንዳለ ይሞታል። አስቁሚያቸው።
ትሰማኛለህ? ድጋሚ ማለት ነው እንድተነፍስ፣ ስማኝ፣ እንድተነፍስ፣ ንጹህ አየር እንድተነፍስ እድል ስለሰጠው ነው ይህ ሁሉ ነገር።
ከመሞትህ በፊት አስቁ።
አንተ ተረጋጋ። አሁን መጀመሪያ ተረጋጋ። ከዛ በኋላ ወደ
ትሞታለህ። አቁም። አሁን እንዳትመታኝ አቁም።
ማነህና ነው የምትገልኝ? ማነህና ነው የምትገልኝ?
ይገላችኋል። የኔ መንፈስ
የአንተ መንፈስና ቆይ
አስለቅቂያቸው።
ተው በቃ ተው ተው፣ ቆይ ይኸው ይውጋኝ ይውጋኝ። እንካ ልትገልኝ አይደለም የምትፈልገው? እንካ ግደለኝ። እንካ
አንቺ አስመታሽ ማለት
ስማ፣
ልትገለኝ አይደለም የምትፈልገው?
ገና ረግጠሃለሁ፣ ገና ረግጠሃለሁ።
መሬቴን ነው የምፈልገው። መሬቴን
የምን የምትጥለው ልትወጋኝ አልነበረ?
የኔ መንፈስ ይገላችኋል። አሁን
ምንም መንፈስ የለም። ምንም አይነት መንፈስ የለም። ሰማኛለህ? ምንም መንፈስ የለም።
መሬቴን ነው እኔ
ስማ ስማ፣
በቃ ሌላ ነገር የለም።
አንተ እየሰማኸኝ
በቃ ምንም ነገር ነገርኩሽ እኮ።
አንተን እኮ ነው። ለምንድን ነው የማትሰማኝ?
አታፈቅረኝም ነበር አንድ ዓመት ሙሉ ጊዜ።
አላፈቅርሽም አልኩሽ እኮ በቃ ነገርኩሽ።
ለምን አገባኝ ታዲያ? ለምን አገባኝ?
ሁሉንም ነገር ነገርኩሽ። በቃ እኔ አሁን መሬቴን ብቻ ነው
እስከ ዛሬ ለምን አልነገርከኝም? እስከ ዛሬ ድረስ
መሬቴን ካልሰጣችሁ ትሞታላችሁ። እቺ ከሃዲ ደግሞ
እኔ እንዳትነካኝ።
አንተ ድጋሚ በእጅ ለመንካት እንዳትሞክር።
እሷንም ገና ደግሞ ወደ እኔ ዞር ነው።
ዝም በል ዝም በል።
አንቺ ከሃዲ ምን
ሀሎ ዝም በል ብዬሃለሁ።
መሬቱን ብቻ ነው አሁን ከእናንተ እኔ
የምን መሬት ነው? የምን አባት መሬት ነው የምን አባት መሬት ነው?
የምታወራው? ስለ የትኛው መሬት?
ልቀቁኛው።
ዝም በል። የምን አባት መሬት ነው
የምታወራው?
ስለ አንቺ መሬት ነው እያወራሁኝ ያለው።
ስለ እኔ መሬት እና ስለ እኔ መሬት ምን ይመለከትካል? ምን ያገባካል?
በቃ እሱ መሬቱን ብቻ ነው እኔ አሁን የምፈልገው። ያለበለዚያ
እንጂ እኔን አይደለም የምትፈልገው።
አንቺን አልፈልግሽም አልኩሽ እኮ በቃ።
አንተ አፍህን ሞልተህ እንደዚህ ታወራለህ? ፈቅደህና ወደህ አይደል እንደ ያገባሃት?
እንዴት ሳትፈልገኝ ያገባከኝ?
ማታውቁት ብዙ ነገር አለ።
እንዴት ከኔ ጋር እንዴት አንድ ዓመት ያክል ኖርክ እያስመሰልክ?
ማታውቁት ብዙ ነገር አለ አልኳችሁ። በቃ አሁን መሬቱን
ምንድን ነው? እሺ ንገረን። የማናውቀው ምንድን ነው? ንገረን። አየን ሁሉንም ነገር አየን።
ላይ ያልቃል። በቃ እንዳትነኩኝ ነው።
ምንድን ነው እንደዚህ እያልክ አታስፈራራ።
የሚያወራውን ሁሉ ዛሬ ነው እየሰማሁት ያለው።
እንዳትነኩኝ ነው።
ምንም እኔ እገልሃለሁ አይደለም። እኔ ትሰማኛለህ? እንደዚህ ቀልደህባት ቆይ እንዴት አስችለው ነው ይሁን ብላ ተቀበለች አይደል? አንተ ምን ልትሰራ አንተ? ሄኖክ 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 አንተ ሄኖክ ሄኖክ
ምንድን ነው? ምንድን ነው?
ሄኖክ
መሬቱን ብቻ ነው የምፈልገው።
የምን መሬት? ስማ ሄኖክ
መሬቱን ነው ከእናንተ የምፈልገው።
ተነስ ታውራ። ና ና ተነስ ተነስ። ሄኖክ አንተ ሄኖክ ሄኖክ
መሬቴን ብቻ ስጡኝ። ትሞታላችሁ።
መሬቱን ለምንድን ነው የሚፈልገው? ነግሮሽ ያውቃል?
እኔ ምንም የነገረኝ ነገር የለም። ምን ሆኖ ነው እቃው እንደዚህ ሆነው?
ምን አንቺን እንጂ እየጠየቅኩሽ ያለሁት።
እንዴ እኔ እንደዚህ ሆኖብኝ አያውቅም። ማን ይገርሙኛል እኮ።
በቃ የምታውቂው ነገር ካለ ንገሪኝ።
እኔ ምንድን ነው ማውቀውን ነገር ነገርኳችሁ። በቃ ምን ሆኖ ነው እንደዚህ ሆነው?
አንተ ሄኖክ ሄኖክ ሄኖክ
እንዴ በጤናው ነው ወይ ሐኪም ቤት እንሂድ?
ሄኖክ
አምቡላንስ ጋር
መሬቱን ብቻ ነው።
የምን መሬት?
የምን መሬት ነው? ተነስ ተነስ ተነስ። አሁን ነቃህ አይደል? ተነስ ተነስ
ተነስ፣ እሺ፣ አንዴ ተነስ።
ተነስ። ውሃ ካለች ምን ውሃ ትፈልጋለህ?
መሬቱን ነው የምፈልገው እኔ አሁን።
ቆይ መሬቱ የእሷ ነው፣ በእሷ ስም ነው ያለው። ምን ይሰራልሃል መሬቱ?
ከባድ ነገር አለ። እኔ አታውቁኝም ማለት ነው። በቃ መሬቱን ብቻ ስጡኝ አሁን ከመሞታችሁ በፊት።
ማን ነው የሚገለን?
ጭራሽ እኔ ሟች እኔ ልትገለኝ ነው?
ማን ነው የሚገለን?
ሁላችሁም ትሞታላችሁ።
ዝም በል ዝም በል ዝም በል።
ኧረ እየጎዳው እኮ ነው። አትጉዳው አንተ አትምታው።
እገለዋለሁ ገና።
ዝም በይ አንቺ ደግሞ።
ተረጋጋ። አሁን ንገረኝ።
መሬቱን አልኩህ።
ለምንድን ነው የምትፈልገው መሬቱን?
የማታውቁት
ምንድን ነው የማናውቀው?
የምትነግረን ነገር አለ?
ምንድን ነው የማናውቀው? አንተን እኮ ነው እየጠየቅኩህ አይደል እንዴ?
ከባድ መንፈስ አለብኝ። በቃ
አንተ ማለት አንተ
መንፈስ ምን? ስለምን መንፈስ?
የሚገላችሁ
እስኪ ተነስ።
ኧረ ጸበል ነው የሚያስፈልገው ይሄ ሰውዬ።
ቆይ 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 ንገረኝ፣ ምንድን ነው ሁሉንም ነገር ንገረኝ።
በኋላ የምታዝንበትን ነገር አልፈልግም።
አይ ተው፣ እኔ እንደዚህ አይነት መንፈስ እኔ ተው፣ እየፎገርክ እንደሆነ እየታወቀ ነው። አሁን ንገረኝ።
ተው፣ በኋላ ታለቅስበታለህ።
እሱን ለእኔ ተወው አልኩህ። አሁን ንገረኝ፣ ምንድን ነው እንደዚህ መሬቱን የሚያስብል ምንድን ነው? ቆይ ምንድን ነው እዛ ላይ ምን አይተህበት ነው እዛ መሬት ላይ?
ነገርኩህ እኮ በቃ።
ምኑን ነው የምትነግረኝ?
መንፈስ አለ፣ ከባድ መንፈስ አለ።
ምን አይነት መንፈስ?
ትሞታላችሁ። በቃ ልቀቁኝ።
ዝም በል ዝም በል፣ ማንም አይገልንም። አንተ ፈጣሪ ነህ። ምንድን ነህ አንተ? እኔ ግርም ነው የምትሉኝ እናንተ። ቆይ እንደዚህ ማምነህ መስሎ ነው? አሁን የነገረች ነገር አለ ከዚህ በፊት?
ለእኔ ምንም ነገር ነግሮኝ አያውቅም።
እሺ፣ መሬቱን ለምንድን ነው
ስለምን መንፈስ ነው የሚያወራው? ቆይ
ቀና በል። ምንድን ነው እዚህ የምትሸገጠው? ቀና በል። ምንድን ነው ንገረኝ። እ እየጠየቅኩ ነው።
ነገርኩህ እኮ በቃ አታስጨንቁኝ።
ገና አስጨንቃለሁ። ከዚህ በላይ አስጨንቃለሁ። አስፈላጊ ከሆነ ካሜራው አስጠፍቼ ልደብድብህ እንዴ? ያኔ ትናገረኛለህ።
ትሞታለህ የዛኔ።
ማንም አይገለኝም። የሚገለኝን አካል እስቲ አያለሁ።
ትሞታላችሁ። እኔን የነካችሁት።
ችግር የለውም። እሱን አሳያለሁ። ከፈለግ ቆይ ካሜራውን አጥፋና ካሜራውን አጥፋ።
እንዴት ግን እስከ ዛሬ ምንም ነገር እንዴት እስከ ዛሬ
ከዛ ማን እንደሚሞትና ተነስ ተነስ ተነስ።
አትምታኝ። እሺ።
እሺ አልነካም። ተነስ በቃ ተነስ ተነስ። ድጋሚ መጠፍጠፍ የማትፈልግ ከሆነ ንገረኝ፣ ሁሉንም ነገር ንገረኝ። ተጠጋ ተጠጋ፣ ወደዛ ተጠጋ። አሁን እንዳለ እነግርሃለሁ እነግርሃለሁ ስላልከኝ ነው ካሜራውን ያበራሁት። ሁሉንም ነገር ንገረኝ። ምንድን ነው የምትነግረኝ? ንገረኝ ሁሉንም።
ምን ልንገርሽ?
ንገረኝ። አሁን እነግርሃለሁ። ሁሉንም ነገር ያልከኝን ንገረኝ።
በቃ እሺ፣ አታስጨንቁኝ።
አስጨንቅሃለሁ። ከዚህ የማትነግረኝ ከሆነ አስጨንቅሃለሁ።
በቃ ከክፍለ ሀገር ነው እኔ የመጣሁት።
እሱ እናውቃለን።
በቃ እንዳልኳችሁ የዛሬ 2 ዓመት ነው ከክፍለ ሀገር የመጣሁት እና
እሺ።
በምኖርበት አካባቢ ሳልወለድ በፊት አንድ
ተናገር። ምን ይዘጋል? አንድ ለመዋሸት እንዳትሞክር።
በቃ ሳልወለድ በፊት ሁለት ጾታ ኖሮኝ እንደምወለድ ተናግሮ ነበር።
ማን ነው የተናገረው? ማን የተናገረው?
ምን አይነት ነገር ነው ዛሬ? ምን
ማን ነው የተናገረው? ንገረኝ።
በቃ ሁለት ጾታ ነው ያለኝ።
ምን አይነት ነገር ነው የምሰማው?
እሱን እናውቃለን። እሺ ማን ነው የተናገረው እንደዛ ብሎ የተነበየ?
አባቴ።
በስመ አብ።
እየዋሸኸኝ አይደለማ?
አይደለም።
እሺ ከዛ አስቀጥል።
በቃ በምኖርበት ማህበረሰብ በጣም ነው የምከበረው እና በቃ እኔ አሁን መንፈስ አለብኝ እንዳልኳችሁ ስትመቱኝም ምንም ነገር ያላደረግኩት በቃ መንፈሱ መንፈሱ ነው ብዙ ነገሮች የሚገዛኝ እና በቃ እንዳልኳችሁ ከአዲስ አበባ የመጣሁት የቤት መሬት ለመውሰድ ነው።
ምንድን ነው የምታወራው?
እንጂ ወደከኝ አፍቅረከኝ አይደለም።
በቃ
አንተ ምን አይነት ከሃዲ ወንድ ነህ?
ቆይ እሺ፣ እዛ ክፍለ ሀገር እያለ ከቤት ቤቲ መሬት እንዳላት እንዴት ነው የምታውቀው?
በቃ እኛ ሀገር ከኛ መሬት አጠገብ ሌላ መሬት አላት።
Okay።
በብዙ ሰዎች እንድትሸጥልን ጠየቅናቸው፣ ግን በቃ ፈቃደኛ ሊሆኑ አልቻሉ።
እኔንስ ታዲያ አፈቅርሻለሁ የምትለኝ ውሸትህን ነው ማለት ነው?
በቃ
እሺ እሷንስ ለመሬቱ ነው። እሺ እኔስ ምንድን ነው?
በቃ እኔ ምንም የማደርገውን ነገር እኔ መንፈሱ ነው። ምንም የማውቀው ነገር የለም።
እስከዛ ድረስ ትጫወትብኝ ነበረ።
መንፈሱ ነው የሚገዛኝ።
ቆይ መንፈሱ መንፈሱ እያልክ ለምንድን ነው እንደዚህ ልትሸውደን የምትሞክረው?
ቀለድክብኝ። በእድሜ።
በቃ ነገርኩህ እኮ ሳልወለድ በፊት ይህ ልጅ ሁለት ጾታ ኖሮት ይወለዳል ተብሎ
ተተንብዮልህ ነበር።
በቃ እኔ ምንም ነገር ማደርገውን ነገር አላውቅም በብዛት።
የምሰማው ይህ ለመስማት እራሱ ጆሮ ከባድ ነገር።
እሺ ቆይ ሌላ አማራጭ አጥተህ ነው እንደዚህ አግብተህ ህይወት አገኘው ትዳር ያዝኩ ስትል ልጅቷን ደግሞ ጎድተህ ሰባብረሃት ልትወጣ የፈለግከው?
ለምን በእኔ ህይወት ለምን መጫወት አስፈለገ?
በቃ መንፈስ አለብኝ አልኳችሁ።
እና መንፈስ አለብኝ መንፈስ አለብህና የሰው ሰው መጎዳት አለበት እዚህ ጋር
በጣም ከመከበር ያለፈ እኔ በምኖርበት አካባቢ ያመልኩኛል።
እ?
ምን ጉድ ነው የምታወራው? ይህ ሰውዬ ግን ጤና አለው?
በቃ እኔን ያመልኩኛል። እኔን አሁን ከነካችሁኝ ሁላችሁም
ምን ማለት ነው? ቆይ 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 እስቲ ቆይ ምን ማለት ነው?
ምን አይነት መንፈስ ቢሆን እንደዚህ አይነት ነገር?
በቃ እኔን ያመልኩኛል።
እኮ ምን ማለት ነው? ማለት ያመልኩኛል ስትል እንደ አምላክ ያዩሃል ነው?
ብዙ ነገሮች አዎ።
ምን ቆይ እንዴት የት ነው እንዴት ሊሆን ይቻላል? ቦታ
በመጀመሪያ ደረጃ እኔ አባቴ ነው እና ሳልወለድ በፊት ይሄ ልጅ ሁለት ጾታ እኔ ወንድና ሴት ነኝ እንደምመለክም እሱ ነው። ብዙ ነገሮች ከዛን ቀን ጀምሮ ከተወለድኩበት ቀን ጀምሮ ያከብሩኛልም ያመልኩኛል።
ከዛሬ ድረስ ከመንፈስ ጋር ነበር ሰውን የነበረው።
አዎ።
ወይኔ ኃጢአቴ።
እሱን አግብቼ
ቆይ ይሄንስ እንዴት እስከ ዛሬ ይሄን ነገር ሳታወጣ እኛስ እንዴት ተወርቶ ሳንሰማ ይሄን ነገር ነው ወይስ
በምኖርበት ማህበረሰብ ብቻ ነው የሚያውቁት።
ለዛ ነው ቤተሰቦችን ያላስተዋወቅን ሆን ብለህ ከነገ ዛሬ
እንዴት ግን ቆይ ቆይ ያልገባኝ ነገር የቤቲ ቤተሰቦች መሬት ወደዛ ካላቸው አንተ የቤቲን ቤተሰቦች ታውቃቸዋለህ ማለት ነው።
ጉድ ስላለብክ ነው።
ለዛ እንዳይታወቅብን ሌላ ሰው ሳይመጣ ሌላ ሰው ከሆነ ታውቃለች በሚል ነው አንተ የመጣኸው ወደ እሷ።
መሬቱንም ብዙ ጊዜ እንዲሸጡልን ጠየቅናቸው። እምቢ ሲሉ በቃ
እኔ ምን ማድረግ እንዳለብኝ እራሱ አላውቅም። ምን አይነት ሰው ነው አግብቼ የኖርኩት?
በቃ አሁን መሬቱን ብቻ ነው ከእናንተ የምፈልገው። መንፈሱ መሬቱን ነው የሚፈልገው።
ይህን ቆይ እንዴት ነው ማለት አንተ ፈልገህ መንፈስ የምትለው ምንድን ነው? እንዴት
በቃ አሁን እየታየኝ ያለው እየታወቀኝ ያለው ነገር እንደዛ ነው። እኔን በመታችሁ ቁጥር አንተም ሁላችሁ
ውሸቱ ሊሆን ይችላል፣ ግን እያጨረበረን እንዳይሆን።
እሱን
ትሞታላችሁ። አታሰቃዩኝ እኔን ከዚህ በላይ ከባድ መንፈስ ነው ውስጥ ያለ።
እስኪ ዝም በል።
ይሄንማ አናምንም። ምንም የሚታመን ነገር አይደለም የምታወራው።
ለውሸት ብሎ ለመሬት ብሎ እንደሚወደኝና እንደሚያፈቅረኝ አግብቶኝ እየኖረ በመጨረሻ ናም ከሱ ሳይሆን ከሌላ ሰው ከሷ የሰማሁት።
አንቺ እንኳ at least ለመሬት እስቲ እኔን እሺ ለምን ብለህ ነው?
በቃ ከአንቺ ጋርም ብዙ ነገሮችን አላስታውስም ያደረኩት።
ህይወቴን ያበላሻል።
አሁንስ እንዴት? ቆይ okay፣ ምንድን ነው ወድቀህ ስለተነሳህ ነው? እንዴት ነው? እሺ ይሄንስ ተረጋግተህ እንዴት ልታወራ እንችል?
እኔ ምንም ማደርገውን ነገር በቃ አላውቅም።
እንደዚህ ነው የሚያደርገው?
አዎ እኔ ራሴን አላውቀውም።
አሁን እሺ ይሄን እንዴት አድርጌ ነው ምንድን ነው ማድረግ የምንችለው? ማለት እንዴትስ አድርጌ እንትን ልበል?
በቃ መሬቱን ብቻ ስጡኝ። አሁን ከእናንተ
ይሄ ማለት
ከማለቃችሁ በፊት መሬቱን ብትሰጡኝ።
እንደዚህ ስላስፈራራህን እኮ መሬት አንስተ መሬት ማስቲካ ነው ከረሜላ ነው አንስታ
ምን ማለት ነው? ከማለቃችሁ በፊት? እንዴት ነው ከማለቃችሁ በፊት ማለት?
ምንም አሁን እኔ ከዚህ በላይ ያንተን እስካሁን ያወራኸውን እሺ ከሞላ ጎደል አመን፣ ምክንያቱም አይተናል በማስረጃ። ግን እንዴት ነው አንድ ፍጡር አንድ ሰው እንዴት ሊመለክ የሚችለው?
በቃ እውነቴን ነው ሁሉንም ነገር የነገርኳችሁ።
ተተንብዮልኛል። በቃ
ሺህ ጊዜ ቢተነበይልህ
ተተንብዮልኛል ማለት ቤተሰቦችም አባትም ምናምን እንደዚህ አይነት ናቸው ማለት ነው።
አባቴም እናቴም ቤተሰቦቼም ሁሉም የሚያመልከኝ።
የሚያመልከኝ ማለት አንተን
ይገብሩልኝ።
ለአንተ ነው ምንድን ነው? እስኪ አስረዳን።
ነገርኳችሁ እኮ በቃ አሁን አታስጨንቁኝ። መሬቴን ብቻ ስጥ።
መሬቴ መሬቴ ምንድን ነው? ከመሬቱ ላይ ያለ ነገር?
ብዙም የማታውቁት ነገር አለ በሱ መሬት።
እኮ ምንድን ነው? እስኪ አስረዳን።
እኔ ከዚህ በላይ ምንም የምሰማው ነገር የለኝም።
እስኪ ስለ መሬቱ ምንድን ነው አስረዳን። እስኪ ይሄ መሬት መሬት እያለ ነው ምንድን ነው?
የምናጣራውን ነገር በራሳችን መንገድ እናጣራለን።
ይቅርባችሁ።
እስከዛው ግን ወይኔ ጋር ነው የምትቆየው።
ይቅርባችሁ።
ምንም የሚቀርብን ነገር
ከመሞታችሁ በፊት ልቀቁኝ፣ መሬቴንም ስጡ።
ይሄ መሬት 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 ምንድን ነው?
መሬት የምትለው አንተ ይሄ መንፈስ ምናምን የምትለው okay፣ መንፈስ አለበትና መሬቱ በቃ ግዴታ ይሰጠው ብለን ህፃን አስመሰልክ እንዴ? ይህን የምታወራውን በስነ ስርዓት ትናገረኛለህ። አይ የምትል ከሆነ ግን የራሳችን እርምጃ እንወስዳለን። እያዳመጥከኝ ነው? በምናጣራበት መንገድ እናጣራለን፣ ወይም ደግሞ የምንደውልበት እንደው የምፈልገው ስልክ ደውልና እዛ ካለው ሰው ጋር እንድታገናኘኝ እንፈልጋለን። ካሜራው አቋርጠው አቋርጠው፣ አንተ ደግሞ ደውል፣ ስልክ አውጣና ደዋውል። ማመን እፈልጋለሁ። ይሄን ነገር እውነት ነው ወይ የሚለው ነገር እያሳሰበኝ ስለሆነ እኔ እንዳምን የሆነ ማስረጃ ስጠኝ። ከዛ በኋላ አምናሃለሁ።
ምንም የምሰጥህ ነገር የለም።
እንደዛ ከሆነማ አንተ አጭበርባሪ ውሸታም ስለሆንክ ትታሰራለህ። ይሄን ሁሉ ነገር ይሄ ማስረጃ ተደግፎ ይወጣል። አይ እኔ ማስረጃ አለኝ እኔ እንደዚህ አይደለሁም የምትል ከሆነ ግን ደውል። የሆነ ሰው ጋር ደውለህ እኛ ማሳመን የሚችል ከሆነ ያ ሰው ከዛ በነፃ እንለካለን። እምቢ የምትል ከሆነ ምን ያጠፋፋ እንውጣ፣ ወደ ጣቢያ ይዘን እንሄዳለን። እየጠበቅኩ ነው። ወይ ካሜራውን አጥፋው፣ ካሜራው ይጥፋና እንሄዳለን። አጥፋው ካሜራ። ይቅርታሽ ቤቲ፣ ላወራሽ እፈልጋለሁ። ሁለታችሁ ግን ውጭ ከእነሱ ጋር ጠብቁ። ቤቲ፣ ምን ብዬ እንደምናገርሽ አላውቅም። ማለት ያው እርግጥ ነው እኔ ሁላ አላምንም፣ አሁን ድረስ ነግረውኛል፣ ግን ምንም የማምነው ነገር የለም። የሰጠኝ ስልክ ላይ የደወለው ስልክ ላይ ያው ሳውረው የዛ አካባቢ 1 ለ5 መሪ ነኝ ነው ያለው። በጣም እንትን የሚል ነገር ነው ታውቂያለሽ፣ ትንሽ የሚከብድ ነገር ነው። ግን እኔ እስከዛሬ ይህ old ነው የሆነብኝ፣ በፊት እንትን የሆነ የቀረ ነገር ነው አሁን ላይ እያመጡ ያሉና ልጁ ሳይሆን ሄኖክ ሳይሆን ሙሉ ቤተሰቡ የቤተሰቡ ስም ሁላ የሚፈራና የሚመለክ ነገር ነው ያለው። አጋንንታዊ ነገር ነው እዛ ቤት ያለው። ገብቶሻል? ባለቤትሽ እና እስካሁን ያለሽ ነገር እንዳለ እውነት ነው። እዚህም የመጣው ያው ምንም ማድረግ አልችልም ማለት ተፈጥሮ ነው ያለን። ያው ልጁ ከአንድም ሁለቴ እንደጠፋና ጠፍቶ ሁላ ተፈልጎ የመጣው በዛ በማህበረሰቡ ሰው ነው። አቤል ማለት ነው። ማን ነው? ሄኖክ ማለት ነው። ሄኖክን በጣም ማለት ምን ልበልሽ አፈላልገውት ምን ብሎ እንደዚህ አይነት አጋንንታዊ ነገር አልቀበልም ስላለ ማለት ነው እና ግዴታ ሆኖበት ነው ምናምን ነው ያሉኝና እኔ ለማመን ከብዶኛል። እንዳየሽው ነው 20 ምናምን ደቂቃ ነው ያወራነው። በዚህ መሀል ግን ያው የሚያሳምኑና ግራ የሚገቡ ነገሮች ነበሩ ሲናገር ነበር። ልጁም ወደዚህ የመጣው በቃ ግዴታ እንደሆነበትና ይህም መሬት ሌላ ሰው ሳይሆን እሱ ራሱ አስመልሶ እሱ ራሱ በዛ እንትን እንዲሾም ነው። ከአባቱ already ደክሟል ነው ያለኝ። ከአባቱ ይህን ውርስ እንዲቀበል ነው እንጂ አሁን እንደነገረሽ ከልጅነቱ ጀምሮ የሆነ የሚመለክ ሳይሆን የቤተሰቡ አንድ አካል ስለሆነ ይፈራል፣ ይከበራል እንጂ ወደዛ እንትን ስልጣን ነው የሚሉት እነሱም ያው ፈጣሪ ከእንደዚህ አይነት ነገር ይሰውረን። እነሱ የሆነ ስልጣን አለ፣ ባህል ነገር ነው። ወደዛ ነገር እሱ ወደሚመለክበት እንትን የሚለው ይሄን መሬት አስመልሶ እዛ መስዋዕትነት ካቀረበ በኋላ ነው ይሄን ነገር የሚቀበለው ነው ያሉኝና የሆነ በጣም የሚከብድ ነገር ነው ስንሰማ የነበረው ውጭ ሆነን እና እኔ ምን እንደምልሽ አላውቅም። በቃ የመጣው አንድና አንድ የመጣው ልጁ የቀረበች በዚህ ልክ የሆነው ለመሬቱ ሲል እንደዛ ሲርቅሽ የነበረው ደግሞ ያው ለአንቺ እንደሆነና በቃ ያው እንደ ነግሮሻል ሁሉንም ነገር የተፈጠረውን ነገር ግን በቃ እንደነገሩኝ እነሱ እንዳሉኝ ከሆነ ግን ያው ልጁ ይሄን ያህል ጥፋት የለበትም፣ ተፈጥሮ ነው። በዛ አካባቢ እንደዚህ እንትን ከአንድም ሁለት ሶስቴ ብዙ እንትኖች ሊቃወሙት ሞክሮ ነበር። ግን የደረሳቸው ዕጣ ፋንታው በቃ ሌላ ነው። ማህበረሰቡ በጣም ያን ቤተሰብ ስለሚወደውና ስለሚያመልኩ ስለሚገዙ ጭምር ሌላ ነገር ነው ሲደረግ የነበረውና እንግዲህ እኔም ምንም ማድረግ አንችልም። ምክንያቱም ተፈጥሮ ነው፣ ልጁ ተፈጥሮ ነው እንትን ያሉ እዛ ደግሞ ሄደን እንዳንከራከር የአንድ ሀገር ሰው ነው፣ የአንድ ሀገር ሰው ብቻ እኛ ብቻችንን ምንም ልናደርግ አንችልም። እየተረዳሽኝ ነው? እና ያው ያጋጠመሽ ነገርና እኛም ያጋጠመን ነገር ትንሽ ከበድ ይላል። እንደዚህ አይነት በህይወት አስቤውም አላውቅም። እንደዚህ አይነት case ከሙሉ ሀገር ሰው ጋር እጋጫለሁ ምናምን ብዬ አስቤ አላውቅም። እና ያው ፈጣሪ ያመጣውን ያው እሱ ያቃልልን ማለት ነው። እኔ አማራጭ ብዬ ያሰብኩት በቃ በዚህ ልክ እንትን ካሉ በዚህ ልክ ሴጣናዊ ስራ የሚሰራበት ከሆነ ያ ቦታ በቃ መሬቱ ይቅርብሽ፣ ሽጪው፣ ሊገዛሽ ነው የመጣው ሽጪውና ብሩን ተጠቀሚ። አይ የምትይ ከሆነ ብሩ ምናምን በሴጣናዊ መልክ ነው የመጣው የምትይ ከሆነ ለአንድ የእርዳታ ድርጅት መስጠት ትችላለሽ። ተረዳሽ? በቃ ምክንያቱም ያው ገንዘቡ ከእነሱ እንጂ የምትቀበይ የሆነ አልተጠቀምሽም፣ አይጸጽትሽም። ጥሩ ነገር ላይ ነው ያዋልሽው ገንዘቡ። ተረዳሽ? በቃ እንደዛ ነው የሚሆነው። እኔ ሀሳቤ እንደዛ ነው። አንቺ የምታስቢው ነገር ካለ ግን እስቲ ንገሪኝ። ይቅርታ ግን እንደዚህ ስለደመደምኩ በጣም ይቅርታ። እዚህ ጋር እንድታውቂልኝ የምፈልገው ገንዘቡን ተቀብለሽ የራስሽን ህይወት ማስተካከልም ትችያለሽ። ተረዳሽ? አብረን እንለወጥ ያልሽውን ብቻሽን መለወጥ ትችያለሽ። እየገባሽ ነው? አሁን ንገሪኝ እስቲ ምንድን ነው ሀሳብሽ? በጣም አዝናለሁ። ማለት ትዳሬ ባሌ ምን ስትይ የልጆች አባት ነው ያልሽው ሰው እዚህ ላይ በማህበረሰቡ ዘንድ የሚከበር በጎሳው ዘንድ ትልቅ ቦታ ያለው የሚመለክ ሰው ነው የተባለውና እንጃ ብቻ እስቲ ምን ሀሳብሽን ንገሪኝ።
አይ የእኔ ሀሳብ ያው አንተ እንዳልከው ነው እና እስማማለሁ አንተ ባልከው። እንግዲህ ነው ሀሳብ ተስማምቻለሁ አንተ በመጣው ሀሳብ።
ያው እስቲ ብቻ እኔ ምንም የምለው ነገር የለኝም። ያው እንደ አማራጭም ያው ሀሳብሽን ከቀየርሽም ንገሪኝ። ያው እንደዚህ ነው ያለው ነገር። ግን ያው አሁን እሱን አስገብቼ እንድታወሩ እፈልጋለሁ። ምክንያቱም እኔ በጣም እንትን አስገቡት እስቲ ከመጣ በኋላ ያው እንትን የምትይ ነው የሚሆነው። ና ና የሰማሁት ነገር በጣም ታውቃለህ፣ በጣም እንትን ብሎኛል፣ ከብዶኛል። እና
ነግሬያችሁ ነበር ሁሉንም ነገር። እኔም ማመን ትችል ነበር።
ማመንማ ያው ደውለን ጠይቀን አምነናል። ታውቃለህ፣ ተጠቀም ተጠቀም፣ እሷም ትመጣለች። ተጠቀም፣ አምነናል ያለውን ነገር። እሷም መሬትህን አትፈልግም፣ መሬትህን አትፈልግም። ነገር ግን
ይህ ሁሉ ነገር እኮ የተፈጠረው ለመሬቱ ስል አሁን
ገብቶኛል። አንተ እንደማትፈልግ ይሄን ነገር
ወደ ሀገሬ ልመለስ።
ትመለሳለህ። ግን ከአሁን በኋላ እዚህ ብትገኝ፣ እዚሁ አዲስ አበባ ብትገኝ ማለት ነው፣ ትሰማኛለህ? ለፖሊስ አሳልፌ እንደማትፈልግ ይሄን ነገር ሁሉ ነግሮኛል፣ ሁሉንም ነገር ያገናኘኝ
ነግሬያቸዋለሁ እኮ በቃ።
አሁን ላይ ተው በቃ፣ እኔ ከአንተ ጋር አላወራም። ምንም ከአንተ ጋር የሚያነካካኝ ነገር የለም። እሷ ያለችውን እንድትሰማ የምፈልገው አንድና አንድ እኔ ልንገርህ፣ ድንጋጤ ውስጥ ስለሆነች ነው ምናምን እንደዚህ እንትን ያለችው። ግን አሁን አንተ መሬትን ትወስዳለህ፣ ገንዘቧን ትሰጣታለህ። የሚገባትን መሬቱ የሚያወጣውን ተለክቶ ምን ተብሎ ትወስዳለህ። እስከዛ ድረስ እኛ ከጎኗ ነን። አይ ብለህ አንድ የምታፈነግጥ ከሆነ አንጠልጥለው ይዘው ነው የሚያስገቡ ፖሊስ ጣቢያ። ከዛ ትማቅቃታለህ። እየሰማኸኝ ነው? ተረዳኸኝ? ያለው ነገር ይሄ ነው። የምትናገረው ነገር ካለ ተናገር፣ አለበለዚያ እኛ እዚሁ ፕሮግራማችንን እንዘጋለን። ወደ ቀጣዩ ሂደት እንሄዳለን። ያለውን ነገር እንጨርሳለን። ተስማማ? ሙሉ ገንዘቧን ትሰጣታለህ።
አዎ እሰጣታለሁ።
እየሰማኸኝ ነው አይደል? አይደል?
እሰጣታለሁ።
እየቀለድክ ምናምን ከሆነ ግን እኔ እዚሁ ነው የማስቀር። ያው ያለውን ነገር እስቲ የምንጨርሰው ነገር ካለ እንጨርሳለን። የምትይው ነገር ካለች በዚህ አጋጣሚ ቤቲ ማለት ትችላለች።
እኔ የምለው ያው መሬቱ ከኔ ነፍስ ከኔ ህይወት አይበልጥምና ይውሰደው። በሰላም ነው እኔ መለያየት የምፈልገው። ይሄንን ነው ማለት የምፈልገው።
እየሰማኸኝ ነው አይደል? መሬቱን ትወስዳለህ፣ ገንዘቡን ትሰጣታለህ። ያለው ነገር ይሄ ነው። ከአንተ ጋር አልጨርስንም፣ እናወራበታለን። ለዛሬው ግን ይሄ ነገር ያው የምናስኬደው ከሆነ እናስኬደዋለን። ጥግ ድረስ ሄደን ያለውን ነገር እንፈቷለን። ገንዘቧን እስክታገኝ ድረስ እስኪፋታት ድረስ አብረን ነን። ያው በህጋዊ መንገድ ነው የተጋቡት። በህጋዊ መንገድ በህገወጥ መንገድ ነው የተጋቡት። በህጋዊ መንገድ እንዲላቀቅ እንዲፋታ እናደርጋለን። ያለው ነገር ይሄ ነው። ለዛሬ የነበረን ቆይታ ይህንን ይመስላል። ነገ ላይ አዲስ ነገር ካለ ወደ እናንተ ይዘን የምንመጣው ነው የሚሆነው። እስከዛ ድረስ አብራችን ቆዩ።